እሺ ውድ ቤተሰቦች ሁላችሁንም በያላችሁበት ሰላም እላለሁ። የእግዚአብሔር ጸጋ ይብዛላችሁ። ዛሬ ሶስተኛ ትምህርታችንን እናጠናለን። ብርሃን በጨለማ ውስጥ ያበራል የሚል ርዕስ አለና ብርሃን በጨለማ ውስጥ ያበራል። በዚህ የተሰጡ ንዑስ ርዕሶች አሉና ድርድር፣ የሰይጣን ረቂቅ ዘዴ፣ አረመኔዎች ተኩላዎች፣ በቃሉ መጠበቅ፣ ከቅዱሳት መጽሐፍት ባሻገር ያለው ሰብአዊ አመክንዮ እና የመጨረሻው የአእምሮ ውጊያ የሚል ክፍሎችን አጠር ባለ መልኩ እነጋገራለን። እግዚአብሔር እንዲያስተምረን በቆይታዎቻችን እሱ ልቦናችንን እንዲያበራ ከቃሉ የተነገረልን ቃል እንድናስተውል በመንፈስ ቅዱስ አማካኝነት እንዲረዳን የመንፈስ ቅዱስ አብሮነትን እንማጸናለን። የመሪ ጥቅሳችን አንብበን ጸሎት አድርገን እንጀምራለን። የመሪ ጥቅሳችን የተወሰደው በዮሐንስ ምዕራፍ 12 ቁጥር 37 ነው። ኢየሱስ እንዲህ ሲል ተናገራቸው፣ ከእንግዲህ ለጥቂት ጊዜ ብርሃን አልላችሁ፣ ጨለማ ሳይመጣባችሁ ብርሃን ሳልላችሁ ተመላለሱ። በጨለማ የሚመላለሱ ወዴት እንደሚሄዱ አያውቁም። እንጸልይ። በላይ በሰማይ ያለህ አምላካችን እግዚአብሔር፣ ወዳጃችን ኢየሱስ ክርስቶስ፣ አጽናኛችን መንፈስ ቅዱስ፣ ሕያው ስለሆነው ቃልህ ተመስገን እናመሰግናለን። እግዚአብሔር ሆይ ዛሬ ብርሃን ሳለ እንድንሮጥ፣ ብርሃን ሳለ እንድንመላለስ ቃልህ ስላስታወሰን እናመሰግናለን። ጨለማ ከመምጣቱ በፊት ጌታ ሆይ ዛሬውኑ ለአንተ ልቦቻችን እንድናስገዛ የምህረት በሮች ሳይዘጉ ከወዲሁ ዛሬ አንተን በልባችን ውስጥ እንድናነግስህ እንድትረዳን እንማጸናለን። በዚህ ሰዓት ቃል ተናገር። እኛም ጌታ ሆይ ነፍሳችን ትድናለች፣ ነፍሳችን ካንተ ጋር ትጣበቃለች። ሕያው የሆነው ቃልህ ዛሬ ቢናገረን ልትናገረን ፈቃደኛ ስለሆንክ ተመስገን። በመንፈስ ቅዱስ ልታስረዳን የታመንክ አምላክ ስለሆንክ ተባረክ። በኢየሱስ ስም። ኢየሱስ የተናገረው ቃል እንግዲህ ከእንግዲህ ለጥቂት ጊዜ ብርሃን አልላችሁ፣ ጨለማ ሳይመጣባችሁ ብርሃን ሳልላችሁ ተመላለሱ። በጨለማ የሚመላለሱ ወዴት እንደሚሄዱ አያውቁም። እና እንግዲህ ጨለማ የሰይጣን ስራ ነው። ብርሃን የመድኃኒታችን የኢየሱስ ክርስቶስ ስራ። የሰይጣን መገለጫው ጨለማ ነው። የክርስቶስ መገለጫው ብርሃን ነው። መጽሐፍ ቅዱስ በዮሐንስ ራእይ ሰይጣንን ዲያብሎስ እያለ የተገለጸበት መንገድ አለ። እርሱ ዘንዶ ነው በማለት ምክንያቱም የእግዚአብሔርን ሕዝብ ለማጥፋት ወደ ጨለማው ለመንዳት አልሞ ስለሚሰራ። በሌላ አባባል ደግሞ እባብ ተብሎ የተጠራበት በዘፍጥረት ምዕራፍ 3 ላይ እናገኛለን። እባብ ሕዝቡን ለማሳት 24 ሰዓት የሚሰራ ማታለያዎቹን እያደራጀ የእግዚአብሔር የሆኑትን ወጥመድ ውስጥ የሚያስገባ የሚያታልል ሸንጋይ፣ ነፍሰ ገዳይ፣ አታላይ በእባብ መልክ የተገለጸበት። መድኃኒታችን ኢየሱስ ክርስቶስ ደግሞ የመላእክት አለቃ ታላቁ ሚካኤል ቅን ፈራጅ ከሰማያት ወርዶ ለሰብአዊ ፍጡር ራሱን ዝቅ ያደረገ በመከራ ውስጥ ያለፈ ለሰው ልጆች የሚያዝን ወደ እውነት ሁሉ የሚመራ እውነተኛ ወዳጅ፣ እኔ እውነት ነኝ ሕይወትም እኔ ነኝ ብሎ ጥሬ የሚያቀርብልን ደግሞ መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ በዚህ ውስጥ ሁለት ጎራዎች ነው ያሉት። በአንደኛው በክርስቶስ መሰለፍ፣ በሌላኛው ደግሞ የዚህን ተቃራኒ መከተል። በዚህ መካከል ድርድሮች አሉ። እንግዲህ ድርድር የሰይጣን ረቂቅ የሆነ ዘዴው፣ ተልእኮን የሚያሳካበት መሳሪያው ነው። ሰዎችን ወደ ድርድር መክተት፣ ሰዎችን እንዲጠራጠሩ ማድረግ፣ ሰዎችን የጥርጣሬን መርዝ በሰው ልብ ላይ ማስቀመጥ፣ ይሄ ነው የሰይጣን ስራ። በሔዋን ላይ ያኔ እንድትጠራጠር የጥርጣሬ መንፈስ ለቀቀባት፣ እንድትደራደር፣ ከእሱ ጋር እንድታወራ፣ መጨረሻ ላይ ተልእኮውን ሲያሳካ እና የሰይጣን ስራው፣ የሰይጣን ረቂቅ ዘዴው እውነትን ወደ ድርድር ማምጣት፣ እውነትን በሐሰት ደርቦ ሸርቦ ወደ ድርድር ማምጣት ነው የሰይጣን ረቂቅ ዘዴ። መድኃኒታችን ኢየሱስ ክርስቶስ ግን እንደዚህ በማለት ይናገራል። በዮሐንስ ምዕራፍ 14 ቁጥር 6 ላይ መንገድ እኔ ነኝ፣ እውነትና ሕይወት እኔ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። ኢየሱስ ይህን ተናገረ። እውነት እኔ ነኝ፣ ሕይወት እኔ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ ወደ እግዚአብሔር የሚመጣ የሚደርስ የለም በማለት ይናገራል። ምክንያቱም መድኃኒታችን ኢየሱስ ክርስቶስ የእውነት ምንጭ ነው። ምክንያቱም መድኃኒታችን ኢየሱስ ክርስቶስ የሕይወት ሁሉ ምንጭ ነው። ምክንያቱም መድኃኒታችን ኢየሱስ ክርስቶስ የሰላማችን ሁሉ ምንጭ ነው። እውነት የሚፈሰው ጥበበኛ አፍቃሪ ከሆነው ከመድኃኒታችን ከኢየሱስ ክርስቶስ ብቻ ነው። ሁሉን ነገር የሚያውቅ፣ ሙላቷንና ምድርን ሁሉ የፈጠረ፣ ሰማያትን በእጁ ደግፎ በያዘው የእውነት ሁሉ ምንጭ የሆነው መድኃኒታችን ኢየሱስ ክርስቶስ። በአንጻሩ ሰይጣን ሐሰተኛ፣ ሸንጋይ፣ ነፍሰ ገዳይ፣ የሐሰት አባት እንደሆነ መጽሐፍ ይናገራል። ሐሰት በመናገር የሚያታልል፣ ሐሰትን በእውነት በመጨመር ወደ ጨለማው መንግስት የሚያፈልስ፣ ከእውነት ነጥሎ ወደ ሐሰት ሰፈር የሚጨምር፣ የተዛባን ትምህርት በሰው ልቦች ውስጥ ላይ የሚሰነጥቅ ዲያብሎስ፣ ዘንዶ፣ እባብ፣ አታላዩ ነው። 24 ሰዓት ሙሉ የሚሰራው ይህን ዝግጅቱ ነው። የተሳሳተ መረጃና የተዛባ እውነትን በማቀበል የእግዚአብሔርን ሕዝቦች ለማሳት ሌት ተቀን ይሰራል። መድኃኒታችን ኢየሱስ ክርስቶስ ስለ ዲያብሎስ፣ ስለ ሸንጋዩ፣ ስለ ዘንዶ፣ ስለ እባቡ ሲናገር በዮሐንስ ምዕራፍ 8:42 ላይ እናንተ የአባታችሁ የዲያብሎስ ናችሁ፣ የአባታችሁን ፍላጎት ለመፈጸም ትሻላችሁ። እርሱ ከመጀመሪያው ነፍሰ ገዳይ ነበር፣ በእርሱ ዘንድ እውነት ስለሌለ በእውነት አልጸናም። እርሱ ሐሰተኛ የሐሰትም አባት በመሆኑ ሐሰትን ሲናገር የሚናገረው ከራሱ አፍ ነው። ዲያብሎስ ከራሱ የሆነውን ነገር ይናገራል። መድኃኒታችን ኢየሱስ ክርስቶስ ደግሞ ከአብ የሆነውን ነገር ይናገራል። ዲያብሎስ ሰይጣን ውሸትን አፍልቆ ይናገራል። መድኃኒታችን ኢየሱስ ክርስቶስ ደግሞ እውነትን ይናገራል። ዲያብሎስ የቀደመው ሉሲፈር የወደቀው ዲያብሎስ ሰይጣን በኤደን የአትክልት ስፍራ ለነበረችው ለሔዋን እውነትን አዛብቶ በማቅረብ በውስጧ ጥርጣሬ በመፍጠር እግዚአብሔር የተናገረው ወደ ድርድር ውስጥ በማስገባት ዓይኑን በጨው ታጥቦ ሔዋንን በመካድ አሳታት። አዳምና ሔዋን በሰይጣን የድርድር ወጥመድ ውስጥ ገቡ። መጨረሻ ላይ ሰይጣን ተልእኮውን በእባብ በኩል አስፈጸመ። ፍሬዋን በበላች ወቅት እንዲህ አላት፣ መሞትን እንኳን አትሞቱ። እግዚአብሔር ከተናገረው ጋር በግልጽ የሚቃረን አልነበረም። መሞትን ትሞታላችሁ ብሎ ሲናገር ሉሲፈር የወደቀው ሰይጣን እባብ ደግሞ አይ መሞትን እንኳን አትሞቱ፣ የተቃራኒ። ሰይጣን በእግዚአብሔር የተነገረልን ቃል እንዳናምን የሚሸረሽርን መጥፎ ዘር በልቦቻችን ይዘራል። እምነታችን ያዳክመዋል። በቃሉ እንዳንታመን መርዙን ይረጫል። ሔዋን እንዳትታመን ተገዳደራት፣ ፈተናት። ከእግዚአብሔር ጋር የሚጋጨው ቃል ተናገረ። ዲያብሎስ ሰይጣን ቅዱሳት መጽሐፎችን በማጣመም ለራሱ በሚመቸው መንገድ በመጠቀም ከእውነት የሆኑትን ወደ ውሸት ተራ ያወርዳቸዋል። ይሄ ብቻ አይደለም፣ አረመኔ የሆኑ ተኩላዎችንም በመላክ ስራውን ተልእኮውን 4 ሰዓት የሚሰራ የምድራችን አሳች ነፍሰ ገዳይ ነው። ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 27 እስከ 32 ላይ ስለዚህ መሰሪ ተኩላ የተናገረው ክፍል አለ። የእግዚአብሔር ፈቃድ ሁሉ ለእናንተ ከመግለጽ የተቆጠብኩበት ጊዜ የለምና ራሳችሁና መንፈስ ቅዱስ ኤጲስቆጶስ አድርጎ በላይ ለሾማችሁ መንጋ ሁሉ ተጠንቀቁ። በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ጠብቁ። እኔ ከሄድኩ በኋላ ነጣቂ ተኩላዎች መጥተው በመካከላችሁ ሰርገው እንደሚገቡ ለመንጋው እንደማይራሩ አውቃለሁ። ከእናንተ መካከል እንኳ የራሳቸውን ደቀ መዛሙርት ለማፍራት እውነትን የሚያጣምሙ ይነሳሉ። ስለዚህ ተጠንቀቁ። 3 ዓመት ሙሉ ሌሊትና ቀን ምንም ያህል ሳላቋርጥ በእንባ እያንዳንዳችሁን እንደመከርኳችሁ አስታውሱ። አሁን ለእግዚአብሔር እንዲሁም ሊያንጻችሁና በቅዱሳኑ ሁሉ መካከል ርስት ሊያወርሳችሁ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ። ሐዋርያው ጳውሎስ ያውቃል። በአማኞች የተሰገሰጉ ተኩላዎች አሉ፣ የሰይጣንን ተልእኮ የሚፈጽሙ። በሌላ አባባል ደግሞ ሐዋርያው ጳውሎስና ተከታዮቹ ያስተማራቸው ያሰለጥናቸው የእሱ ተከታዮችን ጭምር በወቅቱ የሚኖሩ አማኞችን ጭምር እንዲህ አላቸው፣ እኔ ከሄድኩ በኋላ ይመጣሉ። ለ3 ዓመት ሙሉ አስተምሬያቸዋለሁ። ደከመኝ ሰለቸኝ ሳልል ቀንና ሌሊት ታውቃላችሁ። በሌላ አባባል ደግሞ ይህን ያስተማርኳችሁን ወንጌል የሚነጥቁ ተኩላዎች ይመጣሉ። ከእግዚአብሔር ያልሆኑ ከሰይጣን የተላኩ ይመጣሉ። ከእናንተ መካከል እንኳን ከራሳቸው ሐሰትን በማፍለቅ እውነትን በመቀላቀል የሐሰት ትምህርት ያስተምራል። እውነትን የሚያጣምሙ ሰዎች ይነሳሉ። ስለዚህ እላችኋለሁ ተጠንቀቁ በማለት ይናገራል። ሐሰት ትምህርት፣ ሐሳዊ መሲህን የሚሰብኩ የሐሰት ደቀ መዝሙሮች ይነሳሉ። ከዛ መጨረሻ ላይ ግን አንድ ነገር አጉልቶ ተናገረ። ሕያው የሆነውን ቃሉን ጠብቁ፣ ከሱ ፈቀቅ አትበሉ፣ እልፍ አትበሉ። እኔ ራሴ ለጸጋው ቃል አደራ ሰጣችኋለሁ። እኔና እናንተ ወገኖቼ ከሰይጣን ድርድር ልናመልጥ የምንችለው፣ አረመኔ ከሆኑ ተኩላዎች ነፍሳችን የምንታደገው የእግዚአብሔርን ቃል በማንበብ ብቻ ነው። ይሄ ነው እንግዲህ ሰይጣንም ከመጽሐፍ ቅዱስ አጣቅሶ የማጥመጃ ሰንሰለቱን ይዘረጋል። ቃሉን በትክክል ስናውቅ ግን ከዚህ ከሸንጋይ ማንነቱ እውነትን ገልጠን እናሳየዋለን። ስለዚህ ሐዋርያው ጳውሎስ ምን አላቸው? እኔው ራሴ ለጸጋው ቃል አደራ እሰጣችኋለሁ። የጸጋው ቃል ነው የሚያስመልጠን። ይህ የጸጋው ቃል ምን የሚያደርግ ነው ካለ እኔና እናንተ ዛሬ በቃሉ መጠበቅ ነው። ሐዋርያው ጳውሎስ የራስ ቁርን ልበሱ በማለት በኤፌሶን የተናገረው ክፍል አለ። የራስ ቁር እንድንጫመው ቃሉ መሰረታችን በመጽሐፍ ቅዱስ እንድናደርግ የሚመጣው አውሎ ነፋስ፣ የሚመጣው ማዕበል፣ የሚመጣው ውሽንፍር ነፍሳችን አጽንቶ የሚያቆማት ከሐሰት ትምህርቶች የሚጠብቃት ከቃሉ ጋር ያለን መስተጋብር፣ ከቃሉ ጋር ያለን ጥብቅ የሆነ ወዳጅነት። ስለዚህ በቃሉ መጠበቅ ከሰይጣን ሽንገላ የምናመልጠው፣ ከተኩላዎች ንጠቃ የምንተርፈው ቃሉ ስናነብ እና የቃሉ ወዳጆች መሆን። ዮሐንስ ወንጌል ምዕራፍ 17 ከ15 እስከ 17 እንደዚህ ይላል፣ የምለምንህ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም። እኔ ከዓለም እንዳልሆንኩ ሁሉ እነርሱም ከዓለም አይደሉም። ቃልህ እውነት ነው፣ በእውነት ቀድሳቸው። የእግዚአብሔር ቃል እውነት ነው። መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱና ለኛ ያኔ ለነበሩ ደቀ መዛሙርቶችና አሁን ለኛ የተናገረው ይሄ ነው። በዓለም ውስጥ ስንኖር በዓለም ውስጥ እንድንጠበቅ በቃሉ እውነት እንዲቀድሰን ለእግዚአብሔር ጥሪ ይሄ ትልቅ ጸሎት ነበር። ዛሬ እኔና እናንተ እንግዲህ የምንጠበቅበት ትልቁ ነገር ከእግዚአብሔር ቃል ጋር በማሳለፍ የምንለይበት፣ እውነቱን ከሐሰቱን የምንለይበት፣ የሰይጣንን የሽንገላ ወጥመድ የምናፈርስበት ከቃሉ ጋር ባለን ግንኙነትና ግንኙነት ብቻ ነው። ሐዋርያው በሐዋርያት ሥራ 20 ቁጥር 32 ላይ አሁንም እግዚአብሔር እንዲሁም ሊያንጻችሁና በቅዱሳን ሁሉ መካከል ርስት ሊያወርሳችሁ ለሚችለው ለጸጋው ቃል አደራ እሰጣችኋለሁ በማለት ጳውሎስ ይናገራል። ጳውሎስ ተከታዮቹን ለእግዚአብሔር ቃል አደራ ሲሰጥ፣ መድኃኒታችን ኢየሱስ ክርስቶስ ደግሞ ደቀ መዛሙርቶቹና የእሱን ተከታዮች ለልዑል ኃያሉ ለእግዚአብሔር አደራ ሰጥቷል። መጽሐፍ ቅዱስ እንከን የለሽ የአምላክ ፈቃድን መገለጥ የሚያጎላ ነው። ቃሉ ለሰው ልጆች ሁሉ መዳን በሰማይ የቀረበ ዕቅድ ያቀርባል። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ስለ ቃሉ ሲነግረን እንደዚህ ይላል፣ ቅዱሳት መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው፣ ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅ መንገድ ለመምከር ይጠቅማሉ። እንግዲህ መጽሐፍ ቅዱስ ከታላቁ ተጋድሎ አንጻር የእግዚአብሔር ወሰን የሌለሽ ፍቅር ፍንትው አድርገው የሚያሳዩ ናቸው። ቅዱሳት መጽሐፍ ወደ ጽድቅ መንገድ ለመምራት፣ ለመገሰጽ፣ ለማስተማር፣ ለመምከር ይጠቅማሉ ይላል ሐዋርያው ጳውሎስ። ቅዱሳት መጽሐፍትን ማወቅ የሰይጣንን ማታለያዎች እንድናጋልጥ አልፎም ማሳቻ መንገዶችን እንድናውቅ ጉልበት ይሆናል።
ዲያብሎስ እንግዲህ የእግዚአብሔርን ቃል አጥብቆ ይጠላል። ከዚህ የተነሳም ባለፉት ምዕተ ዓመታት የቃሉን ኃይል ለማጥፋት ያልወጣው አቀበት፣ ያልፈነቀለው ድንጋይ የለም። መዝሙር በ119 ከቁጥር 105 ላይ ዳዊት ስለ እግዚአብሔር ቃል የተናገረው ክፍል አለ። ወገኖቼ ዛሬ እኔና እናንተ እንደ ዳዊት ሕግህ ለእግሬ መብራት ነው፣ ለመንገዴም ብርሃን ነው ልንል ይገባል። ይህን ማለት የምንችለው ከመጽሐፍ ቅዱስ ጋር ያለን ወዳጅነት ነው። መጽሐፍ ቅዱስን ማንበብ 106 ላይ ቁጥር 106 ላይ የጽድቅ ሕግ ለመጠበቅ ብያለሁ፣ ይህንን አጽናለሁ ብሎ ይናገራል። የጽድቅ መንገድን ለመጠበቅ ብያለሁ፣ ይህንንም አጽናለሁ በማለት እንደ ቃል ደግፈኝ፣ እኔም ሕያው እሆናለሁ፣ ተስፋዬም መና ቀርቶ አልፈር። የቃል ትርጓሜ ያበራል፣ አላዋቂዎችን አስተዋይ ያደርጋል። አካሄዴን እንደ ቃልህ ቀና አድርግልኝ፣ ኃጢአቴን በላዬ እንዲሰለጥን አትፍቀድ። ቃልህ በሙሉ እውነት ነው፣ ጻድቅ የሆነው ሕግህም ዘላለማዊ። ይህ ነው የእግዚአብሔር ቃል። በቃሉ መጠበቅ ብለን ስናስብ ብለን ስናወራ ቃሉ የእግዚአብሔር ቃል አሳልፎ አይሰጥም። ለተኩላዎች አሳልፎ አይሰጥም። ይበልጥ እንደ ጋሻ ሆኖ ይጠብቀናል። እንደ ራስ ቁር በአእምሯዊ ከሚመጣው ፈተና ሁሉ የሚጠብቀን የእግዚአብሔር ቃል ነው። ጻድቅ የሆነው ሕግህ ዘላለማዊ ነው በማለት ነው። የእግዚአብሔር ቃል አላዋቂዎችን አስተዋይ ያደርጋል። ደካሞችን ደግፎ ይይዛል። በእግሮቻቸው መቆም ያቃታቸው የእግዚአብሔር ቃል ሲያጠኑ ይጸናሉ። እኔና እናንተ ዛሬ እንደ ዳዊት እንደ ቃልህ ደግፈን እኔም ሕያው እሆናለሁ፣ ተስፋዬ መና ቀርቶ አልፈር እንድንል የመጽሐፍ ቅዱስ አፍቃሪዎች እንድንሆን እግዚአብሔርና እኔና እናንተን ይርዳል። ጠዋትና ማታ ወደ ቃሉ ዓይኖቻችን እንድናደርግ፣ ከቃሉ የሆነውን እውነት እንድንማር፣ በቀኑ መጨረሻ ላይ በሚገጥሙን ፈተናዎች ልክ እንደ መድኃኒታችን እንደ ክርስቶስ ተጽፏል ብለን እንድንከላከል በቃሉ እንድንጠበቅ ዓይኖቻችን ወደ መጽሐፍ ቅዱስ ይፍረጉ። በስተመጨረሻም የአእምሮ ውጊያ፣ አእምሮ ተብሎ የተተረጎመው የግሪኩ ቃል ናኤማ ሲሆን ጥሬ ትርጉሙ ግንዛቤያችን ወይም የአእምሮ ችሎታዎችን ማለት ነው። ኤለን ዋይት ለዚህ አቻ ትርጉም ስትናገር በክርስቶስና በሰይጣን መካከል የሚደረገው ውጊያ በሰዎች አእምሮ ውስጥ የሚደረግ ውጊያ ነው። ዋነኛው የሰይጣን ስራ የሰዎችን አእምሮ ማሳወር ወይም ማጨለም ነው። ለዚህም የሚጠቀመው ስልት አእምሮን ቅጥ ባጣ የስጋ ምኞት በማሳወር ከአምላካዊ ቃል ጥናት ማስተጓጎል፣ አእምሮ በዚህ ዓለም ነገሮች እንዲጠመድ በማድረግ ወደ ትዕቢትና ራስ ከፍ ከፍ ወደ ማድረግ መምራት። የአእምሮ ውጊያ ብለን ስናስብ ሰይጣን ይበልጥ እየሰራበት ያለው ትልቁ ነገር በአእምሯችን ዓለማዊ ነገሮችን በመጠቅጠቅ ነው። ልባችን ሰማያዊ ነገሮችን እንዳያስቡ መድፈን ነው። አይኖቻችን ወደ ቃሉ ከቃሉ እውነት ሂደው እንዳይጠግቡ አይኖቻችን ማጨለም ነው። በአእምሯዊ ስራ ይሰራል። ከዚህ የተነሳ ሐዋርያው ጳውሎስ አንድ ነገር ይናገራል። በፊልጵስዩስ ምዕራፍ 4 7 እስከ 8 ላይ ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በመጨረሻም ወንድሞቼ ሆይ እውነት የሆነውን ሁሉ፣ ክብር የሆነውን ሁሉ፣ ትክክል የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ወይም ምስጋና እንደ እግዚአብሔር ስላሉት ነገሮች አስቡ በማለት ነው። እግዚአብሔር ከእኔና ከእናንተ የሚሻው ይሄን ነው። ሰላማችን የሚጠብቀው በእግዚአብሔር ቃል፣ በእግዚአብሔር ቃል ሰላማችን ይጠብቃል። ልቦቻችን፣ ሀሳቦቻችንን በክርስቶስ ኢየሱስ የሚጠብቅ እግዚአብሔር በጸጋ ይህን ድምፅ እንድንሰማ ጌታ በጸጋው ይርዳል። እውነት የሆነውን ሁሉ እንድናደርግ፣ ክቡር የሆነውን ሁሉ እንድናደርግ፣ ትክክል የሆነውን ሁሉ እንድናደርግ፣ ንጹሕ የሆነውን ሁሉ እንድናደርግ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ምስጋና፣ እንደነዚህ ስላሉ ነገሮች እንድናስብ የዚህን አይነት መንፈስ እግዚአብሔር ለሁላችን ይስጠን። ጌታ ይባርካል።